ከመጨረሻ ከሰማችሁ አንድ የሚጠቅም ነገር አታጡም ብዬ አስባለሁ። ጥፍር ማያውቅ ሰው አለ ብዬ አላምንም። ጥፍር አራት የጥፍር quality ለወዳጆች share ለማድረግ ጉዞ ማድረግ የሚፈልገውም እያደረገ እሱ እድገት ከማህፀን እስከ ሞት በር ድረስ ነው። ሰላም ጤና ይስጥልን፣ እንደምን ቆያችሁ የቻናል ቤተሰቦች፣ ሰላምና ጤና ይብዛላችሁ። እኔ በጣም ደህና ነኝ። ዛሬም አንድ አስተማሪ ቆንጆ ነገር ይዤላችሁ መጥቻለሁ። አጠር ያለ ቪዲዮ ነው። ከኔ ጋር እንድትሆኑ እስከ መጨረሻው እንድትከታተሉ እላለሁ። እርግጠኛ ነኝ እስከ መጨረሻ ከሰማችሁ አንድ የሚጠቅም ነገር አታጡም ብዬ አስባለሁ። ስለዚህ subscribe ማድረግ፣ comment፣ share ማድረግ ከእናንተ የሚጠበቅ ነው፣ መልካም ፈቃዳችሁ ከሆነ። ዛሬ በልቤ ስመላለስ የነበረውን አንድ ሀሳብ ለወዳጆቼ ለምን share አላደርግም በሚል ነው አጠር ያለ ቪዲዮ የሰራሁላችሁ። ወደ ቪዲዮ ሀሳብ ሲገባ ሁሉም ሰው አምስት ጣት አለው። አምስቱም ጣት ላይ ጥፍር የሚባል ነገር አለ። ጥፍር ማያውቅ ሰው አለ ብዬ አላምንም። ጥፍር ለሁሉም ሰው የተሰጠ gift ነው፣ ከፈጣሪ የተሰጠ gift ነው። ዛሬ ስለ ጥፍር ምን ሊያወራ ነው ይሄ ልጅ ብላችሁ እንደምታስቡ ተስፋ አደርጋለሁ። ከጥፍር ግን እኔ የተማርኩትን አራት የጥፍር quality ለወዳጆች share ለማድረግ ስለፈለኩ ነው። So ጥፍር አራት quality አለው። በእኔ እይታ ያየሁበት አራት የጥፍር quality አለ። እሱን share አድርግላችኋለሁ። ከኔ ጋር ሁኑ። ወደ ሀሳብ በእጆቻችን እና በእግሮቻችን የፊት ገጽታ ላይ የሚገኘው አቶ ጥፍር በብዙዎች ዘንድ ጠቃሚ እንዳልሆነ ቢታሰብም ከሱ የምንማረው ነገር አለ። ይህም በተለያዩ ሁኔታዎች ሳይረታና ሳይገታ በዘላቂነት በእድገት ጎዳና ስለመገስገሱ ነው እና ለዚህም ማንነቱ ግብአት ከሆኑት ባህሪያት መሃል አራቱን እንመልከት። የመጀመሪያው የጥፍር quality ወይም ባህሪ፣ የመጀመሪያው ሁል ጊዜም እድገቱ ወደፊት ነው። ጥፍር ሁል ጊዜም እድገቱ ወደፊት ነው። ጥፍር ሁል ጊዜም የሚያድገው ወደፊት እና ወደፊት ብቻ ነው። የሚገርመው ነገር አቶ ጥፍር አንድም ቀን ተሳስቶ በደረሰበት ነገር ተስፋ ቆርጦ ወይንም አስገዳጅ በሆኑ ሁኔታዎች ተገዶ የእድገት አቅጣጫውን ወደኋላ ቀይሮ አያውቅም። እሱ ሁሌም የሚያውቀው በሰሪው እንደታየለት ወደፊት መገስገስ ብቻ ነው። ስለዚህ ምንም አይነት ነገር ይግጠም ጉዞ ማድረግ የሚፈልገውም እያደረገ ያለው ወደፊት ብቻ ነው። ይሄ የመጀመሪያ quality ነው። ሁለተኛ quality፣ ሁለተኛ የጥፍር quality፣ ሁለተኛው ዘላቂ የሆነ እድገት። ዘላቂ የሆነ እድገት። አብዛኛዎቹ የሰውነት ክፍሎቻችን እድገታቸውን ገና በማህፀን ሳሉ ቢጀምሩ የተወሰነ የእድሜ ክልል ላይ አቁመው ባሉበት ይቀራሉ አሊያም ይቀንሳሉ። አቶ ጥፍር ጋር ግን እንዲህ የሚባል ታሪክ የለም። የሱ እድገት ከማህፀን እስከ ሞት በር ድረስ ነው። ማለትም የሰው ልጅ እስካልሞተ በሕይወት እስካለ ያለ መታከት በእድገት ጎዳና ላይ ይጓዛል፣ ወይም በእድገት ጎዳና ይጓዛል። ማን? አቶ ጥፍር። አቶ ጥፍር ሁሌም ማደጉን አያቆምም። ሁሌም እስከ ሞት ዕለት ድረስ ማደጉን አያቆምም። ብዙ አደጋ ቢደርስም ማደጉን አያቆምም። ሶስተኛ quality፣ ሶስተኛ በደረሰበት ነገር ተስፋ አይቆርጥም። አቶ ጥፍር ጠላቱ ብዙ ነው። እንቅፋት፣ አደጋ ወዘተ ከነሱ ለሚደርስበት ተግዳሮት እጅ ሰጥቶ አያውቅም። ከጉዳት ማግስት ከቻለ በበፊቱ ቅርጽ፣ ጉዳቱ ከፍተኛ ከሆነ ደግሞ ቅርጹንም ቢሆን ቀይሮ የእድገት ጉባኤ ተካፋይ መሆኑን አይተውም። ብንቆርጠው አደጋ ቢደርስበት ጥፍር በቃኝ ብሎ ተስፋ ቆርጦ ወደኋላ አይመለስም፣ ይቀጥላል። አራተኛና መጨረሻው የጥፍር quality ማንኛውንም ድምፅና ሁኔታ አይሰማም። ታምራለህ ብለው ቢያሞግሱት አይሞቀው፣ ወይ ሲያስጠላ ቢሉት አይበርደው። እንክብካቤ አብዝተው ቢያሽቀረቅሩት አይጀንን። ከነመፈጠሩ ረስተውት በቆሻሻ ባህር ቢከቱት እሱ እንደሆነ የእድገት ሀገር ዜግነቱን አይቀይር። መስሚያውን ድፍን አድርጎ ትኩረቱን ሁሉ በእድገቱ ላይ ብቻ ያደርጋል። ታዲያ እኛም ከአቶ ጥፍር ተምረን በምንም አይነት ሁኔታና ተግዳሮት ሳንያዝ፣ ጆሮቻችንን ለማንም ሳንሰጥ፣ ተስፋን ሳንቆርጥ ወደ ታየልን ስፍራ ወደፊት ብቻ በመገስገስ ካለማቋረጥ የእድገት ጎዳና መጓዝ እንችላለን። ትናንት ማደግ፣ ዛሬም ማደግ፣ ነገ ማደግ፣ ሁሌም ማደግ፣ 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 አዎን ማደግ።
ስለዚህ ህይወት በውሳኔ የተሞላች ናት። በተለይም አንዳንድ ጊዜ በህይወቴ ውስጥ እንቅፋት የሚሆኑብህንና ደስታን የሚያጨልሙብህን ሰዎች ካንተ ዘንድ ማራቅ የግድ ይላል። ይህን ማድረግ ካቃተህ ፈተናዎች ጉልበት እንዲኖራቸው አቅም እየሰጠ መሆኑን እወቅ። ራሱን ያወቀ ሰው ሁል ጊዜ በኑሮ ደስተኛ ነው። የዛሬው መልእክት ነው። በሌላ ቀን አስተማሪ ይሆናል ብዬ ማስበውን ቆንጆ ቪዲዮ ይዤላችሁ እመጣለሁ። Subscribe፣ share ማድረግ እንዳትረሱ። ሰላማችሁ በያላችሁበት ይብዛ። አመሰግናለሁ።